ቢዝነስ። ኑሮና ቢዝነስ።
በአብዛኛው የሁላችንም ብዙ ጽሁፎች የሚያሳዩት ይሄ value ወይም ደግሞ ethics የምንለው shape የምናደርገው በ10 ዓመታችን ነው። እስከ 10 ዓመት ድረስ ነው።
ለምሳሌ እኛ ወላጆቻችን ለእኛ ያስተማሩን ማስፈቀድ ሳይሆን ይቅርታ መጠየቅ ነው ያስተማሩን። ያንን ይዘን እንትላለን። ስለዚህ generally ከይቅርታ ከመጠየቅ ማነው ከማስፈቀድ ይቅርታ መጠየቅ ይቀለናል። ቀጠሮ ቢኖረኝ 9 ሰዓት ላይ እንገናኝ ከተባባልን አልደርስም ብዬ ከማስፈቀድ 9 ሰዓት ላይ መጥቼ ቁጣውን እወጣዋለሁኝ የሚለውን ይቅርታ መጠየቅ የሚለው እንደ ልምድ ሆኖ ይመጣና ያንን አይነት እንትላለን።
ኑሮና ቢዝነስ። ኑሮና ቢዝነስ።
ጤና ይስጥልኝ ተመልካቾቻችን፣ ይህ ኑሮና ቢዝነስ ፕሮግራማችን ነው። ዛሬ የምናቀርብላችሁ ፕሮግራም የኑሮና ቢዝነስ ሁለተኛ ዓመት ምክንያት በማድረግ በተዘጋጀው ዝግጅት የነበረ ውይይት ነው። የስራ ስነ ምግባር ለምርታማነት፣ ለውጤታማነት በጣም ወሳኝ ነው። ክህሎት፣ እውቀት ቢኖርም የስራ ስነ ምግባር ከሌለ ግን ለውጥ፣ ምርታማነት፣ ውጤታማነት ሊመጣ አይችልም። ብዙ መጽሐፎች፣ ብዙ ጥናቶች አረጋግጠውታል። የስራ ስነ ምግባር በኢትዮጵያ ምን ገጽታ አለው? ምንስ ይመስላል? አሁን ካለው ኢኮኖሚ ጋር እንዴት እየሄደ ነው? በሚል ዙሪያ በስራ ስነ ምግባርም አንቱ የተባሉ ሁለት እንግዶች ይዤላችሁ ቀርቤያለሁ። አብራችሁን ቆዩ።
ኑሮና ቢዝነስ።
የስራ ስነ ምግባር ለምርታማነት፣ ለውጤታማነት በጣም ጠቃሚ ከሆነ አንዳንድ ሰው ክህሎት ይይዝና አንዳንድ ሰው ችሎታ አለው፣ እውቀት አለው፣ ግን የስራ ስነ ምግባር አይኖረውም። ስለዚህ ምንድን ነው ለቢዝነሱ እንዴት ነው ሊጎዳው የሚችለው፣ እንዴት ነው ሊጠቀም የሚችለው፣ የምን ኃላፊነት ነው የሚለው እንወያያለን። የስራ ስነ ምግባር ማለት ምን ማለት ነው ከሚለው ነገር በዶክተር ልጀምር።
ይቻላል። እንግዲህ ያው ስነ ምግባር ስንል እንደየሀገሩ፣ እንደየአካባቢው፣ እንደየባህሉ ሊተረጎም የሚችሉ ነገሮች አሉ። ጠቅለል አድርገን ደግሞ በጋራ የምንወስዳቸውም አሉ። ለምሳሌ ዓለም አቀፍ የሆነ ስነ ምግባር አለ ወይ? አገራዊ የሆነ ስነ ምግባርስ አለ ወይ? አካባቢያዊ የሆነ ስነ ምግባር አለ ወይ? ቤተሰባዊ የሆነ ደግሞ ስነ ምግባሮች አሉ ወይ ብለን ልናያቸው እንችላለን። አንዳንድ ቤተሰብ ውስጥ ምን መደረግ አለበት፣ ምን መደረግ የለበትም ተብሎ የተቀመጠ አለ። አንዳንድ ተቋማትም ላይ ምን መደረግ አለበት፣ ምን መደረግ የሌለበትም ተብሎ የተቀመጠ አለ። ይሄን የሚሰጠን ማህበረሰቡ፣ አካባቢው፣ መንግስት፣ ህዝብ ነው። ለምሳሌ ethics ስትል ethical ነው ስንል ወይም ደግሞ ይሄ ነገር ትክክል ነው ስንል ህብረተሰቡ ሲቀበለው ነው። ህብረተሰቡ ካልተቀበለው ትክክል አይደለም። ጥሩ ነው ብሎ ካመነ ትክክል ነው ማለት ነው። አንዳንድ ጊዜ ወደ ሌላ culture ስትሄድ ግን ይጋጫል። ስለዚህ በአጠቃላይ የምንመለከተው እሴቶቻችንን ነው የምናየው፣ value ብለን የምንጠራቸው። ስለዚህ value የምንላቸው almost ሶስት value ዎች አሉ ይላል አንድ ጸሐፊ፣ ሆፍስቲድ የሚባል ጸሐፊ። ይሄ core value የምንለው አለ። Core value የምንለው ይሄ ቁልፍ የምንለው ልንደራደረው የማንችል እሴት በአንድ ተቋም ውስጥ አለ። ሌላው protected የሆኑ ደግሞ እሴቶች አሉ፣ የምንከላከላቸው እሴቶች። ለምሳሌ ያክል በሌላም trade off ላታረጋቸው የምትችላቸው ነገሮች አሉ። የድርጅትህን ህልውና ለምሳሌ ደንበኛ ንጉስ ነው ብለሃል። ደንበኛህን ከነካ ወይንም ደግሞ ሌላ አትስረቅ ብለኸዋል፣ ከሰረቀ እነዚህ ነገሮች በህግ ይዳኛሉ ማለት ነው። ሌሎች create የምናረጋቸው ደግሞ አሉ። Created value እንላቸዋል፣ የተፈጠሩ value ዎች። ይህን የሚሰጥ ማን ነው? የመጀመሪያው የምትመለከት የ core value ብለን የምንጠራው፣ ቁልፍ ብለን የምንጠራው በ code of ethics የሚቀመጡ ናቸው። አንዳንድ ጊዜ እነዚህ ምን ይሆናሉ? እንትናል professional ይቀመጣሉ። ሞራልም አለው honor ም ነው፣ የሞራልም ጉዳይ ነው እዛ ውስጥ የሚቀመጠው። ወደ ሁለተኛው ጋር ስትመጣ ግን protected የሆኑት ግን ሁለቱ በነገራችን ላይ trade off ማድረግ አትችልም። የሆነ ነገር ሰጥተህ አትችልም። ሰጥተህ ይሄኛው ልቀበል የምትለው ነገር አይደለም። እነዚህ ሁለቱ ላይ created የሆኑትንም፣ ስለዚህ created የሆኑትን ደግሞ በህግ ታስራቸዋለህ። ይሄን ታረጋለህ፣ ይሄን ካላደረክ እንደዚህ ትሆናለህ ተብሎ ይቀመጣል። Trade off የምታደርገው የምችለው ነገር አይደለም። Create የምታደርገው ግን፣ የምትፈጥረው ግን ማነው ይህን የሚሰጥህ? ምናልባትም shareholder ኦቹ ሊሆኑ ይችላሉ። ምናልባትም መንግስትም ሊሆን ይችላል። Invest ያደረኩት ይህን ያክል ገንዘብ ነው፣ ስለዚህ እንደዚህ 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 እንዲሆን እፈልጋለሁ ይላል። እሱን ለማስፈጸም ደግሞ እንዲህ እንዲህ ታደርጋል። ይሄ ግን trade off መሆን ይችላል፣ ልትቀያየረው ትችላል በ policy maker ኦች፣ በ decision maker ኦች። ስለዚህ እነዚህን እየጠበካቸው ስትሄድ ህብረተሰቡ ባህል እያደረገው ይሄዳል። ስራን እየወደደው ይመጣል። ከዛ በኋላ ግን ቤተሰብ ምን ይሰጥሃል፣ አካባቢ ምን ይሰጥሃል፣ ዩኒቨርሲቲ ምን ይሰጥሃል፣ ትምህርት ቤት ምን ይሰጥሃል ነው። በአብዛኛው የሁላችንም ብዙ ጽሁፎች የሚያሳዩት ይሄ value ወይም ደግሞ ethics የምንለውን shape የምናደርገው በ10 ዓመታችን ነው። እስከ 10 ዓመት ድረስ ነው። ከዛ በኋላ ለመንጠቅም ለመከልከልም build up የምናደርገው ነገር ነው። ይህም አንድ ጸሐፊ ነው፣ ይሄው ጸሐፊ ነው በዚህ ውስጥ ብዙ
ዋናው መሰረቱ ነገር እስከ 10 ዓመት ነው የሚይዝ።
እስከ 10 ዓመት ድረስ ቤተሰብ መጠንቀቅ አለበት። እዛ የምትሰጧቸው ትምህርት ቤቶች፣ KG ዎች መጠንቀቅ መቻል አለባቸው። ይሄ childhood የምንለው ነው። ከ10 ዓመት በኋላ mental programming ኡ ሙሉ በሙሉ set ይደረጋል። ከዛ በኋላ ልትነጠቅም ትችላለህ። ወደ አላስፈላጊ ሄድክ በደንብ ካደግክን እሱን ይዘው ትወጣለህ። ስትገባ ሰው ታከብራለህ፣ አትሰርቅም። የተሰጠን ህግ እንደ ሃይማኖት ታየዋለህ። Challenge የሚጠበቅ ብሳል challenge ታደርገዋለህ። ስራን የሚያፈቅር፣ የሚወድ፣ ሰውን የሚያከብር፣ የተጻፉ ነገሮችን በአግባቡና በምክንያታዊ ብቻ የሚያመክን ሰራተኛ ባህል ትገነባለህ የሚል እይታ ነው ያለኝ ለእኔ።
በጣም ጥሩ። አቶ ዮሴፍ?
እሺ፣ I think ዶክተር አንዳለም ጥሩ አድርጎ የጠቀለለው ይመስለኛል። ግን አንድ ቦታ ላይ ነው እኔ መናገር የምፈልገው። Ethics የምንላቸው ግን norm የሆኑ society ው norm develop ያደረጋቸው አብዛኛው ጊዜ unwritten law ናቸው፣ ግን norm ናቸው። For example እኔ መስሪያ ቤቴ ለስራ እንድገለገልበት ስልክ ከሰጠኝ ስልኩን ራስ ገዝ ሆኜ የኔን የግል ጥቅም ላይ አለማዋል ራሴን የምገዛው ethics develop ያደረግኩት ነው። Norm ናቸው እነዚህ። መኪና ለ tool of trade ተብሎ ተሰጥቶኝ እንዲሸራሸርበት አይደለም፣
ወይ ቅዳሜና እሑድ ዝም ብለን
እንትን እንድልበት አይደለም። Norm ናቸው። ነገ ስራ ማልገኝ ከሆነ አስቀድሞ መናገር ስራ ላይ አልገኝም የሚለውን ነገር norm ናቸው። ከ society የመጣ እንትን ነው። Unfortunately ይሄን ነገር develop የሚደረገው ገና ከልጅነታችን ጀምሮ ነው። ከወላጅነት ጀምሮ ነው። ከትምህርት ቤትም ጀምሮ ነው። Develop እያደረግን ከ civilization ጋር የሚመጣ ናቸው። ለምሳሌ እኛ ወላጆቻችን ለእኛ ያስተማሩን ማስፈቀድ ሳይሆን ይቅርታ መጠየቅ ነው ያስተማሩን። ያንን ይዘን እንትላለን። ስለዚህ generally ከይቅርታ ከመጠየቅ ማነው ከማስፈቀድ ይቅርታ መጠየቅ ይቀለናል። ቀጠሮ ቢኖረኝ 9 ሰዓት ላይ እንገናኝ ከተባባልን አልደርስም ብዬ ከማስፈቀድ 9 ሰዓት ላይ መጥቼ ቁጣውን እወጣዋለሁኝ ያን የሚለውን ይቅርታ መጠየቅ የሚለው እንደ ልምድ ሆኖ ይመጣና ያንን አይነት እንትን አለ። ስለዚህ ብዙ ነገሮች ያስፈልጋል። ሌላ መናገር የምፈልገው ደግሞ society norm ናቸው ብሎ define ያደረጋቸው ደግሞ በየጊዜው ይቀየራሉ። ህብረተሰቡ እያደገ በመጣ ቁጥር ወጣቱ እንትን ያለው ለእኛ norm ነው ያልነው ለሌላው norm ላይሆን ይችላል። Generation ኑ የተለያየ generation አለ። ዛሬ ያቤጋ ስለ work ethics እንነጋገራለን ስላልከን እኛ norm ነው ብለን ያሰብነው ክራባት አድርገህ ሸሚዝ አድርገህ መምጣት ነው። የዘመኑ ወጣት ከሆነ ደግሞ ለንሱ norm ሊሆን የሚችለው የተቀዳደደ ጂንስ ሊሆን ይችላል። As a norm ሆኖ እና ማን ነው define የሚያደርገው የሚለው ነው።
እሱን ህብረተሰቡ ይቀየራል።
ህብረተሰቡ ይቀየራል
Companies ምን አይነት role አላቸው? ይሄን define
እኮ company ውም እንዴት ነው ይሄን ነገር የሚለው ነገርም ማየት መቻል አለባቸው። አሁን የወጣት generation ያለን አስተሳሰባቸው የተለየ ነው። ቢሮ አይፈልጉም። ቢሮ ሳይሆን የሚፈልጉት ሶፋ ነው የሚፈልጉት። ሶፋ ላይ ቁጭ ብሎ መስራት ነው። ቁጭ ማለት አይፈልጉም። ቆመው ነው መስራት የሚፈልጉት። ይሄ ነገር ደግሞ የተለያየ norm ይመጣል። ይሄ ደግሞ ያለ ነገር ነው። የድሮ generation ስነ ስርዓት ማለት almost መሽቆጥቆጥን እንደ ስነ ስርዓት አድርጎ የሚያየው የነበረ generation ነው። አሁን ደግሞ መሽቆጥቆጥ ደግሞ ለ new generation እንደ lack of confidence አድርጎ ያየዋል። That is not ስነ ስርዓት አይደለም የሚል አለ። That is more of like በራሱ አለመተማመን ነው የሚለው ነገር አለ። ስለዚህ እነዚህ norm ኦችም ደግሞ ዝግጁነትም ይፈልጋል ህብረተሰቡ መቀየር። ስለዚህ መስሪያ ቤቶቹ ላልካቸው ደግሞ መስሪያ ቤቶቹን መቀየር ይህንን accommodate የማድረግና what is norm ያልናቸው የዛሬ 30 ዓመት norm የነበሩት አሁን norm ላይሆኑ ስለሚችሉ።
ላይሆን
ኑሮና ቢዝነስ።
በኢትዮጵያ ምን ገጽታ አለው? ሰው ሀብት አስተዳደር ማለት ነው። የአሁኑም አልቻልንም፣ ያረፍዳል፣ እንትን ይላል ከሚል ማለት ነው ብዙ ቅሬታ አለ። ስለዚህ ምንድን ነው ሽግግር ላይ ስለሆን ነው? እንዴት ትገልጹታላችሁ? ይሄ ቅሬታ ዝም ብሎ ነው ቅሬታ ማለት አንችልም። ምንድን ነው ምንጩ? ምክንያቱም በደንብ አድርገው የስራ ስነ ምግባር የማያከብር ብዙ ወጣት እየተፈጠረ ነው የሚል ቅሬታ ያላቸው አሰሪዎች፣ ማናጀሮች አሉ። ይሄን ደግሞ ዝም ብለን የእናንተ ችግር ነው ብለን መተው እንችላለን ወይ? እዚች ጋር ትንሽ አጠር አጠር ያለ መልስ ስጡኝና ከዛ ከእናንተ እቀበላለሁ።
እሺ፣ እንግዲህ ይሄ ከባድ ጥያቄ ሊሆን ይችላል። ምክንያቱም መጠነኛ የሆነ survey ይጠይቃል ወይም research ሊጠይቅ የሚችል ነው። ግን የግል አስተያየቴንና እስካሁን ድረስ observe ያደረግኩትን ብቻ ነው የሚወክለው የአሁኑ ንግግር። ምክንያቱም መጠነኛ የሆነ analysis የሚጠይቅ እንደ አገር ስንመለከተው መጀመሪያ ምን አይነት value ያለው ህዝብ ነው የሚለው ማየት ይኖርብናል። ወደ ሰራተኛ ከመውረዳችን በፊት፣ ወደ ተቋም ከመውረዳችን በፊት ብዙዎቻችን የምንስማማው የኢትዮጵያ ህዝብ ሰው አክባሪ፣ ጨዋ፣ በጣም ጥሩ፣ ሰዎችን ዝቅ ብሎ ለማስተናገድ ምናልባት የምንታማበት ብዙ ማናወራ፣ እከሌ እስከምንባል ድረስ መናገር የማንፈልግ፣ በዝምታ ጨዋነታችንን የምንገልጽ፣ የምንፈልገው ስብሰባ እንኳ ተሰብስበን የሻይ ሰዓት ላይ ነው አዲስ idea እንዲህ እንዲህ ብሎ የሚናገር ሰራተኛ ነው ያለው። ለምን ስብሰባው ላይ አትናገርም ብለህ ስትጠይቀው ወይ ፈርቷል ወይንም ደግሞ በሀሳቡ confidence አልነበረውም ማለት ትችላለህ። ዞሮ ዞሮ ግን እንደ አገር እንደ ኢትዮጵያ ስመለከተው እነዚህን መሰረታዊ ነገር ወስጄ ጨዋነቱ፣ ሰው አክባሪነቱ፣ ሰዎችን accommodate የማድረጉ፣ በቤቱ ሰዎችን የማስተናገድ ባህልን ወስጄ ወደ መስሪያ ቤት ሳመጣው ይህንን enrich የማድረግና ያለማድረግ ልዩነቶች አሉ በተቋማት። ይህንን በደንብ cultivate አድርጎ በደንብ ወስደህ ወደ አውጥተህ ያለመጠቀም ከኩባንያ ኩባንያ ልዩነት ስለምናይ ማለት ነው። አንዳንድ ተቋማት ላይ ሰራተኞቻቸውን shape አድርገዋቸው ገብተው በስነ ስርዓት ይሰራሉ። ሁሉን የምትፈልገውን ስታንዳርድ ጠብቀው ሲሰሩ ታያቸዋለህ። ገና ከበራቸው ነው የሚጀምሩት። አሁን አንዳንዶቻችን በራችንን ክፍት እናደርግና በተለይ ይሄ ቅጥር የምንለው ላይ ማለት ነው ዝም ብለን እንሰበስብና ከዛ በኋላ ራስ ምታት ይመጣል። ክሬሙን ከሆነ የምፈልገው ክሬሙን መውሰድ አለብኝ መጀመሪያ ስቀጥር። በአሁኑ ሰዓት ላይ ዩኒቨርሲቲዎቻችን እያወጡ ነው። የእኔ ተቋም ፍልስፍናው ምንድን ነው ብዬ ማየት አለብኝ። መጀመሪያ ፍልስፍናዬ ክሬም ነው ወይ መውሰድ ያለብኝ? የኢንዱስትሪውን ክሬም ነው ብዬ ከወሰንኩኝ እንዴት አድርጌ እንደምመርጠው ማወቅ አለብኝ። የለም maintainer ነው መሆን ያለብኝ በደሞዝም በምንም ብዬ ካልኩኝ እሱ ሌላ choice ነው። Follower ነው left over የሚሆኑ ይምጡ ካልኩኝ ይገባሉ፣ headache ኩም ይመጣል። እነዛንም follower የሚሆኑ maintainer የሚሆኑ የሚመጡትን ግን እንዴት shape አረጋቸዋለሁ የሚል በርህ ላይ ከመጀመሪያ ከ orientation ጀምሮ እስከ training። አንዳንዶቹ እኮ ወደ ስራ የማያስገቧቸውም ለተወሰኑ ወራቶች የሚፈልጉት level ላይ እስከሚመጡ ድረስ ያሰለጥኗቸዋል። አንዳንዱ ደግሞ ገና ልክ እንደገባ ይህን የሚያክል ስራ ይሰጠዋል። ስለዚህ ጭንቀት ውስጥ ይገባሉ፣ ወይ ቶሎ የሆነ ነገር አድርጎ ነው የሚወጣው። ስለዚህ እንደ ተቋም ልዩነት አለው ብለን ብንወስድና አሁን ደግሞ ሀገራችን ያለችበት እዛም እዚህም ኢንዱስትሪ እየፈነዳ ነው፣ እዛም እዚህም ነው። ምርጫም የለህም። ለምሳሌ ኢንዱስትሪ ፓርኮችን እንውሰድ፣ ምርጫ የላቸውም። እንደገና አሰልጥነው ያሉትን ሰው በቃ ተለቃቅሞ ሁሉ ነው የሚገባው። ምክንያቱም ከዛ ውስጥ ክሬም ልውሰድ ብትል 60 ሺህ 50 ሺህ ሰራተኛ በአንድ ጊዜ ላታመጣ ትችላለህ። ትንሽ ሊከብድ ይችላል። ስለዚህ እንደ አገር እንደየመሪው ይለያያል ብዬ ነው የምወስደው።
አንድ የሚገልጸው ነገር የለም።
የሚገልጸው አንዱ ሊኖረን የሚችለን ማርፈድ እንደ normal ተደርጎ ይታያል። ከስራ አርፍዶ ሲመጣ ያለመደንገጥ ታያለህ። ምንም በቃ ልክ ጠዋት ለቆ ሲወጣም በቃ ኖሮ አለቃውን ቢያገኘው ትከሻ ተገፋፍቶ ይሄዳል። እንደ ቀላል የኔ ቤት እኮ ሩቅ ስለሆነ ታክሲ አላገኝም ብሎ define ያደርጋል። አይ ቤት እንደዚያ በቂ reason ስላለው እሱ በብዛት እዛም እዚህም የሚታይ አንድ ክፍተት ነው። ሌላው የምትመለከተው እኔ ጥሩ ብዬ የማስበው ጨዋና ታማኝ የሆኑ ብዙ ሰራተኞችን ታገኛለህ። ከስፋት ግን አንድ ወይም ሁለት ችግር የሚፈጥር ሰራተኛ ወስደህ በሀገር ላይ ልትደመድመው አትችልም። ምክንያቱም እዚህ ጋር የምትመለከተው ቅድም ያነሳኋት የ mental programming ኡም ሀገራችን ላይ መጀመሪያ የምትወስደው ሰው የሚለውን ነገር ነው። የሰው ባህሪ biologically ሰው የሚለው አለ። ከዛ ቀጥለህ ስትመጣ አገር ነው culture ብለህ የምጠራው። ሶስተኛው ፒራሚዱ ላይ ስትወጣ ግን የምታገኘው personality ነው። Personality ደግሞ በግለሰብ የሚገለጽ ነው። ስለዚህ በድምር ውጤት ስናየው መልማት የሚችል፣ ማስተካከል የሚችል፣ ማደግ የሚችል የሰው ኃይል አለን ብዬ ነው የማምነው። እኔ የተሰሩባቸውንም ሰራተኞች ስላየሁ ነው። እኔም ራሴ ባለሁበት ተቋም የሰራንባቸውና ያልሰራንባቸው በክፍል እናያቸዋለን። የሰራንባቸው ስርዓት ይዘው በሚፈለገው even የማርፈድ አይደለም፣ ወደ ሌላ ክፍል እንኳ ስንቀላቅላቸው ልዩነታቸው እናያለን ረጅም ጊዜ። ስለዚህ እኔ የማየው ማደግ የሚችል መለወጥ የሚችል አለን። አልፎ አልፎ የሚታየው ግን ይሄ ረጅም ሰዓት የመስራት ባህላችን ጥያቄ ውስጥ ገብቷል።
አይሰራም ብዙ ሰው።
ትንሽ ሰርቶ ብዙ ማግኘት፣ ብዙ ላለመልፋት መሞከር፣ አቋራጭ መፈለግ አሁን በ young generation ኑ እየበዛ ነው። አሁን ቅድም አቶ ዩሱፍ ያመጣው የዚህ የ generation gap፣ እነዚህ generation በሙሉ ስታመጣ አሁን meme generation ነው የሚባለው አሁን።
60% ምናምን young generation ወጣቱ።
የወጣቱ ወጣቱ። ስለዚህ ይሄ ማለት ምን ያህል ሀብታም እንደሆነ ነው የሚያሳይህ። በቂ የሆነ institution ኦቻችን shape ቢያደርጓቸው ይመጣሉ። ቅድም ያልኩት ነው። ወላጅ ይህን ቢሰራ፣ ትምህርት ቤት ይሄ ቢሰራ፣ ዩኒቨርሲቲዎች ይሄ ቢሰሩ፣ ይሄ ለእኛ ትልቅ ሀብታችን ኤክስፖርት ሁሉ ማድረግ የምንችለው ነው።
አቶ ዩሱፍ ይስማማሉ? በሀገር ገጽታ እንዴት እንገልጸዋለን? ያለን የሰው ኃይል የስነ ምግባር
ችግር አለ ወይ ከሆነ ጥያቄ፣ አዎ አለ። Culture ኣችን getting in the way our management ላይ የሚል ከሆነ ነው። Problem is management ላይ ነው problem ኡ፣ culture ኡ ላይ አይደለም ያለው problem ኡ። ምክንያቱም culture ኣችን
influence አይኖረውም፣ ወደ management አይመጣም። Culture
Well እንደ ምርጫህ ነው። ዝምታ ወርቅ ነው የሚል culture አለን። ካልተናገሩም ደጃዝማችነት ይቀራል የሚል culture አለን። ስለዚህ you can choose anything you want፣ ምንም ሁለቱንም at will የምንጠቀምበት ነው። ምክንያቱም management ግን is about results, has nothing to do with culture። Result የማምጣት ግን management ኡ የጎደለ ስራ አለው። ትምህርት ተቋማችን የጎደለ ስራ አለ። ወላጆች የጎደለ ነገሮች አሉ። ምክንያቱም human capital ማለት ከሌሎቹ ካፒታል አሰልቺ፣ አድካሚ፣ ጊዜ የሚወስድ ውጤት ነው። Human capital 20ና 30 ዓመት ይፈጃል
ለማነጽ
ውጤቱን ለማየት። በ human capital development ላይ ብትሰራ ውጤቱን ለማየት we're talking about 25 years on average ይፈልጋል። Building ሌላ ካፒታል ግን እንደ ሌላ ካፒታል አይደለም። ይህንን building ባረግ I can see my return 7 years እንደዚህ እንትን ትላለሁኝ። Human capital አገሪቱ ላይ ግን የተሻለ የሰው ኃይልና ስርዓትን ለማድረግ ከፍተኛ commitment ይፈልጋል። ከወላጅ፣ ከ community ው፣ ከ government፣ ከአስተማሪዎች፣ ከቀጣሪዎች፣ ከሰራተኞች የሚፈልግ ነው። ይህን ስራ ባለመሰራቱ ነው አሁን እኛ price ኡን የምንከፍለው ያለ ነው፣ እንትን የምንለው ያለ ነው። We can justify it, we can say የእኛ ህብረተሰብ ማርፈድ እንደ ልማዱ ነው ልንል እንችላለን። Yes፣ እንደ ልማዱ ነው። ያረፈደው ግን culture ኡ encourage አድርጎት ሳይሆን በሰዓት በመገኘቱ ከእሱ ጋር የሚያገኘውን ጥቅም ጋር ስላላገናዘበው ነው
ወይ ደግሞ ስለሌለ በማርፈዱም
ወይ ደግሞ ስለሌለ ነው። Exactly, motivate የሚያደርገው፣ real motivate የሚያደርገው ከእሱ ጋር የሚሄድ ነው። ቪዛ አሜሪካን ኤምባሲ 2 ሰዓት ካልመጣ አትሰጥም ከተባለ ሩብ ጉዳይ ለሁለት ይገኛል። ነው ኢትዮጵያዊ ነኝ አይላቸውም፣ አይሄድም። ስለዚህ አንደኛ ስንቀጥር ምን አይነት ሰው ነው የምንቀጥር ያለው ነው ቅድም የተናገረው ማለት ነው። How do we align our ቅጥር ለእኛ የሚስማማ ሰራተኛ እያገኘን ነው ወይ እኛን የምንፈልገው? የእኛ የራሳችን culture አለን፣ የእኛ የራሳችን አሰራር አለን። ያንን የሚፈልግ ሰው ለመሆን መፈለግስ እንችላለን ወይ ነው። ምክንያቱም እኛ አንዳንዱ ቅጥሩም ራሱ አቀጣጠሩንም አያውቀውም። ትንሽ ነገር እንትን ይላል፣ ከዛ በኋላ ይቀጥሯል። ይህ ሰው ለምደ ስራ ያልሰራ ብሎ ደግሞ worried ያደርጋል። መጀመሪያ ቅጥር ላይ problem ነው። ከዛ develop የሚያደርጓቸው፣ motivate የሚያደርጓቸው እንትን የሚለው ነገር ነው። አሁን ለምሳሌ ዶክተር አንዳለም ያለው point አለ። ብዙ ወጣቶች እንደ ድሮ አይደሉም። በአጭር ጊዜ ቶሎ ለመድረስ ይፈልጋሉ። I don't see any problem with that። ምንም problem አላይም።
ማለት ትክክለኛ ባልሆነ መንገድ ለማለት ነው።
Well እንግዲህ
በትክክለኛ መንገድ አጭር መድረስ
what is ትክክለኛ እሱ ላይ ነው እንግዲህ። እኔ አሁን አንድ ሴት እኔ ቢሮ መጣች፣ ልጄ ስራ እባክህን ፈልግላት። እኔ ደሞዟ 20 ሺህ ብር ነው። እኔ 20 ዓመት ነው የፈጀብኝ 20 ሺህ ብር ሊደርስ። እሷ ግን ገና የመጀመሪያውን 20 ሺህ አግኝታ አልተመቸኝም ብላ ለቀቀች አለችኝ እና she couldn't understand it ለምን እንደሆነ። ይሄ የሌላ የስርቆት የምናምን የምትለው እሱ ህግ ነው። እሱ ስርዓት የሚያመጣው አገራችን የሰው ልጅ በስርዓት እንዲሰራ የሚያደርገው ህግ ነው። ህግ ሲመጣ ከዛ በኋላ habit ይሆናል። ልክ እንደ ቀበቶ ሳታደርጉ መንዳት ከጀመራችሁ 160 ብር ትቀጣለህ ተባልን። አሁን ጥያቄው ሳናረገውም ፖሊስ ስላለ አይደለም የምናደርገው፣ ለመድ ነው። እሱ በህግ የሚመጡ ነገሮች ናቸው። ነገር ግን የወጣት entrepreneurship spirit መሆን ቶሎ እንትን ማለት accept የምናደርገውና ማየትም ያለብን ነው። ድሮ በእኔ ጊዜ አንድ ሰው entrepreneur ነኝ ከተባለ፣ በቃ የራሴ ንግድ እጀምራለሁ ብሎ ከተናገረ አይ ትምህርት ስለማይገባው ነው ነበረ። በፊትም የነበረ ወደ ንግድ ዓለም የገባው ህብረተሰቡ አይ በቃ አዲስ አበባ ዩኒቨርሲቲ ካልቻልክ ነግደህ መኖር ትችላለህ ከሚል ከመማር ያነሰ ተደርጎ ነበረ የሚንጸባረቅ የነበረው። አሁን it's not፣ አሁን ተለውጠዋል። አሁን it may not even be requirement educated መሆን። በጣም young ወጣቶች creative mind የሆኑ ናቸው። በአሁኑ ሰዓት creativity ነው የሚፈለገ ያለው።
ስለዚህ ችግሩ company ው ጋር ነው ያለው።
Company ው፣ ህብረተሰቡ ሁሉ ጠቅላላ መታየት ነው እንጂ single out አድርገን ወጣቱን እንትን ይላል።
ምክንያቱም
ለምሳሌ አሁን ሌላ example ልስጥ። ወጣቶችን ለምን አትቀጥሩም በምንላቸው ጊዜ ወጣቱ experience የለውም ይሉኛል። አንደኛው okay, so what does that mean? What is experience የለውም? አሁን ይሄ ራሱ stigmatism ነው። ምክንያቱም ወጣቱ ያለው experience different ነው እንጂ የለውም አይደለም። ያ ሰው አሁን የነገረኝን okay የመስሪያ ቤትን communication በ social media መስራት ትችላለህ ወይ አልኩት። አልችልም አለኝ። ስለዚህ ያንተ experience 20 ዓመት ልምድ ለዚህ መስሪያ ቤት ዋጋ የለውም። ስለዚህ ወጣቱ ያለው experience የተለየ ሆኖ ወጣቱ አስተሳሰቡ የተለየ እንደሆነ ተገንዝበን እኛ ከላይ ያለነው እና ልምድ አለን የምንል ሰዎች ተቀይረን understand አድርገን ወጣቱ በሚገባው አይነት አሰራር system መስራት መቻል አለብን።
እኔ የምንጠለጠለው ወደ አመራሩ ነው። አሁንም እንዴት ነው የምትመራው፣ እንዴት ነው የምታስተዳድረው ነው። ቅድም አቶ ዮሴፍ ያነሳው እሱም ሁሉም ተደምሮ management ነው፣ leadership ነው። የሰዎቹን ፍላጎት፣ እድሜያቸውን፣ value የሚሰጡትን ለይቶ በዛ መልኩ shape ማድረግ፣ ራሳችን ማስተካከል ተገቢ ነው። ችግሮች አሉ። ሰራተኛ stable ሆኖ ያለመቆየት ከ labor union ጋርም ሊያያዝ ይችላል። አሁን ተደራጅቶ በሰራተኛ ማህበር ይቋቋም ሲባል ቀጣሪው ምር ይላል፣ ተቀጣሪውም ደግሞ ያለ አግባብ ደግሞ abuse ሲያደርገው ትመለከታለህ። ስለዚህ እዛ ጋር ክፍተቶች አሉ። እነዛ ክፍተቶች ግን ሊያርመው የሚችለው፣ ሊያርቀው የሚችለው management ህ ነው፣ leadership ህ ነው። Leadership ህ በምን መልኩ የተቃኘ ነው? የምመራው ኢንዱስትሪ ምንድን ነው? ኢንዱስትሪ ማወቅ አለብህ። Manufacturing ውስጥ ገብቼ የምመራበት leadership style ና service ላይ የምመራበት የተለያየ ነው። ይህን ሆቴል ልትወስደው ትችላለህ። Daily production ያለው አንድ ቀን መተኛት አትችልም። Daily production ነው። Daily production ማለት ደግሞ በእያንዳንዷ ሰከንድ ክትትልና ቁጥጥር follow up ያስፈልገዋል። እነማን ናቸው ከኔ ጋር ያሉት፣ culture ኣቸውስ ምንድን ነው ብሎ ካስቀመጣቸው ረጅም ጊዜ ይቀመጣሉ። Institutional memory ወይም ደግሞ ተቋማዊ ትውስታ መምጣት አለበት። ተቋማዊ ትውስታ ለማምጣት ደግሞ ያንተ የአመራር ስልት እንትን መሆን የለበትም፣ ሆዳም መሆን የለበትም። የሚያገኘው ትርፍ ብዙ ሆኖ እያለ በጭልፋ ወይ በማንኪያ እየሰጠው ሰራተኛው ሊቀመጥ አይችልም። የምታተርፈውን ትርፍ ያውቃል እኮ፣ የምታገኘውን ገቢ ያውቃል። ይሄ ነው ችግሬ ስትለው ደሞዝም አልፈልግም ሊልህ ይችላል። ስለዚህ በዚህ መልኩ win win መምጣት መቻል አለበት ቀጣሪና ተቀጣሪው። ስለዚህ እኔ የምንጠለጠለውም አንድ ሰው ኩባንያ መቀየር ይችላል። Leadership ኡ ወይም አመራሩ በደንብ እዛ ጋር ከሰራበት፣ ከጥቅማ ጥቅሙ ጀምሮ፣ ከ awareness፣ ከ training ጀምሮ ከሰራበት shape ይደረጋል የሚል እምነት ነው ያለኝ።
ኑሮና ቢዝነስ።
በአሁኑ ሰዓት ሀገራችን ላይ ሰነፍ ሰራተኛ ሳይሆን ሰነፍ አሰሪ ነው ያለው ብዬ ነው የምወስደው። ስንፍናው የሚጀምረው ከቅጥር ነው። ከዛ ደግሞ ስልጠናና ክትትልና ድጋፍ ካለማድረግ ጋር የተያያዘ ነው። የራስን ሰራተኛ ካለማወቅ ጋር የተያያዘ ነው። ስለዚህ ሰራተኞች ላይ የምናወርደውን ወቀሳ ወደ ራስ መውሰድ ነው። ስለዚህ የመጀመሪያው ማነሳው ይሄ ነው። ሁለተኛው አንዳንድ አሰሪዎች፣ ባለሀብቶች፣ ኢንቨስተሮች ያየኋቸው በተለይ ሰራተኞችን በሚቀጥሩበት ሰዓት ይህንን ስራ እታች ላሉ ሰዎች አይተውም። ስራውን በትክክል ሊሰሩ የሚችሉ ሰዎች የሚቀጠሩ መሆኑን የሚያረጋግጡበት ስርዓት ይዘረጋሉ፣ ራሳቸውም ይከታተሉታል። እንደዛ ያደረጉ ውጤት ሲያገኙ እናያለን። በውጭም ትልልቅ ደረጃ የደረሱ ኩባንያዎች ለምሳሌ IBM እንደ ምሳሌ ላነሳ እፈልጋለሁ። የ CEO ዋነኛው ስራዬ ምርጥ ሰራተኞችን መቅጠር ነው። ዋነኛው ስራዬ። እንግዲህ አንድ ትልቅ CEO ከዚህ የበለጠ ስራ የለኝም፣ በእኛ ሀገር ሁኔታ ለማን ይሄን ስራ የተውነው ነው። ስለዚህ እዚህ ጋር ክፍተት ይፈጠራል፣ እዚህ ጋር ችግር ይፈጠራል። ሌላው ትክክል ነው አይደለም የሚያከራክር ሆኖ አንዳንድ አገራችን ላይ የጀመሩ ኢንቨስተሮች ልምድ ያለው ሰራተኛ አንፈልግም ነው የሚሉት። በተገላቢጦሹ እኛ ሀገር እስካሁን የምናውቀው ባህል ልምድ የሌለው ሰው አንቀጥርም ነበር። በዚህ የተነሳም ብዙ ወጣቶች ስራ እያጡ ነበር።
እነዚህ ደግሞ ባለሀብቶች ልምድ ያለው ሰራተኛ አንፈልግም፣ ምክንያታችሁ ምንድን ነው ብዬ ጠይቄ ነበረ። በተጣመመ መንገድ የእኛን ኩባንያ መርህ ባላወቀበት መንገድ ይዞት የመጣውን ነገር ማስጣል ለእኛ ከባድ ነው። ስለዚህ የዚህ አይነትም አስተሳሰብ ደግሞ ያላቸው አሉ ማለት ነው። እነዚህ እንግዲህ ምን ያህል የነሱ የቅጥር ፍልስፍና የተለየ እንደሆነና ይህንንም እይታ ልናይ ይገባል። በተለይ ከቦታ ቦታ እንደፈለጉ ለመቀየር የሚፈልጉ እንዲህ አይነቱ አካሄድ ምን ያህል አደገኛ እንደሆነ በማናቸውም የስራ ባህሪያት ውስጥ ስራን በእቅድ አስቀምጠን አከፋፍለን ስራችንን እዛ ላይ እንጨርሳለን። ያልተቆጣጠርነውና ያልደገፍነው ስራ ውጤት አይመጣም። የምናገኘው ውጤት የደገፍነውና የተቆጣጠርነውን ያህል ነው። ይሄ እኛ ሀገር ብቻ አይደለም። በሰለጠኑ ሀገሮችም የቁጥጥርና ድጋፍ ስርዓት ዘርግተው እስከ መጨረሻ ድረስ በተባለው መሰረት እየሄደ መሆኑን ያረጋግጣሉ። ስለ ስራው በቂ ግንዛቤ የሌላቸውን ሰዎች አሰማርተን ሰነፍ ናቸው ስለምንል ተገቢ የሆነ ድጋፍ በየደረጃው አጠቃላይ ነገር ልናስቀምጥ እንችላለን እንጂ ዝርዝር ነገሮች በስራ ውስጥ የሚመጡ ስለሆነ እነዛን ከባህል ጋር ቅድም ተያይዞ የተነሳው ከ norm ጋራ ከህግ ጋራ ተያይዞ የተነሱ ነገሮች ከ core value የመሳሰሉ እዛ ውስጥ ነው በሂደት እያስጨበጥን የምንሄደው። ይሄማ እኮ እንደሱ አይሆንም፣ በዛ መልክ ሊፈጸም የሚችል ነው። ባለሙያ ያለመጠቀም ደግሞ በየተቋማት ውስጥ እስቲ እንይ፣ ምን አይነት ሰው ነው HR ን እየመራው ያለው? ከዛ ጋር ድጋፍ ሊሰጡ የሚችሉ አግባብ ያላቸው ባለሙያዎችስ አሉ ወይ? የተለያዩ ፋብሪካዎች ግጭት ሲከሰት ኢንጂነሮች ሲመሩ አግኝተናል HR ን። የሌላ field ሙያ ያላቸው ከስራው ጋር ቅርበት የሌላቸው የበለጠ ሰራተኞችን የሚያስቆጡ ሰዎች ሲመሩ ታይተናል። ስለዚህ እንደዚህ አይነት ለሙያተኛ የሚተውና ሙያተኛም ደግሞ ስራውን በአግባቡ መስራት የሚችልበት ሁኔታ አብሮ መታየት አለበት ነው። Thank you።
ሀሳቡ የቀረበው በጣም እስማማለሁ ከእነሱ ጋር። ነገር ግን ትንሽ ፍራንክ መሆን አለብን እንደ ኢትዮጵያውያን። ዝም ዶክተሩ በጣም ጥሩ ሰው ስለሆኑ ኢትዮጵያውያን ባህል በጣም እያከበሩ ነው ያቀረቡት። የኢትዮጵያን ባህል የታወቀ ነው። እኛ ደግ ሕዝብ ነው የሚባለው፣ ግን ስንፍናችን ደግሞ አናወጣውም በዓለም ውስጥ። ፈረንጆች እዛ ብዙ ሰርቻለሁ። የተማርኩትም ያስተማርኩትም እዛ ነው፣ ካናዳ ነውና ካናዳ 10 ደቂቃ ተብሎ 10 ደቂቃ ነው። 10 ደቂቃ 70 ደቂቃ ሊሆን አይችልም። 10 ደቂቃ እረፍት ካለ 30 ደቂቃ ማረፍ አይቻልም። Otherwise በአንድ ደብዳቤ ነው get out ነው የሚለው። እዚህ ጋር ግን እንደዛ አይባልም። ስንፍና አለን፣ እችን መቀበል አለብን። ወጣቱ ዮሱፍ በጣም ላይ ያደረሳቸው ዮሱፍ ጓደኛ ማለት ነው። የእነሱን culture መቀበል አለብን። እነሱን are they really smart? አሁን እሱ በሚሰራበት ጊዜ በኢንተርኔትና በእንትን ቤታችሁ ውስጥ ስሩ ብንላቸው ይሰሩታል። ዝም ብለን ማሞጋገስ ትክክል አይደለም። በዚህ ሰዓት ነው ተብሎ በዛ ሰዓት እንመጣለን ወይ? ስራ ላይ በ3 ሰዓት ተገኙ ተብለን 3 ሰዓት እንመጣለን ወይ? ስራ ላይ ሁነን ስንት ሰዓት ነው የምንሰራው? በዛው ስራ ሁላችን የምናውቀው ነው። ምንድን ነው መደረግ ያለበት? The way forward እኔም ይመስለኝ ከ daycare ጀምሮ እስከ ላይ ያሉት ትምህርት መሰጠት አለበት። Culture ኡን የማይረባ culture ን ማስወገድ አለብን። የስራ ethics ማስተማር አለብን ልጆቻችን ከህፃንነት ጀምሮ እስከ ዩኒቨርሲቲ ያሉትን። ዝም ብለው ወደ ውጭ ወጥቶ ዝም ብለው በየመዝናኛው ብቻ ሳይሄዱ ስራ ምን በጣም ጥሩ እንደሆነ ማስተማር አለብን። አንዱ እሱ ነው። የማናውቀው ከሆነ ደግሞ በቴክኖሎጂ አሁን አሜሪካና ሌላም አገር ያሉት እኮ ስራቸው ሳንሄድ እኮ እዚህ ያለውን እዚህ ሁነን በኔትወርክና በሚዲያ ልናገኘው እንችላለን። ያ ዲሲፕሊን መማር አለብን።
እንኳን ለሁለተኛ ዓመታችሁ በሰላም አደረሳችሁ እግዚአብሔር። ቀጣዩንም እንደዚሁ በትልቅ አገልግሎት አምላክ ፈቅዶላችሁ እንደዚህ እንድታከብሩ አሁንም አምላክ ፈቃዱ ይሁን። እኛም እንደዚሁ ሁልጊዜ እንድንገናኝ ይፍቀድልን። ከዚህ በመቀጠል እኔ መድረኩን የመሩልንና መግለጫ የሰጡንን ሰዎች አከብራለሁኝ። ጥሩ ነገር ተነጋግረናል። አሁን መጨረሻ ላይ ወንድሜም ዶክተር የተናገሩትንም አንድ እውነት ግን መነጋገር መቻል አለብን። እቺ ሀገር መተኪያ የሌላት ሀገራችን ነች። ችግሮቿን በአግባቡ አውጥተን በአግባቡ ተነጋግረን ተማምነን እውነቱን ነክተን ያበጠም ነገር ካለ እንዲፈነዳ የከረረም ነገር ካለ እንዲበጠስ አድርገን ወደ እውነቱ ነገር መጥተን ሳንሸፋፈን ችግሮቿን ነቅሰን አውጥተን አርመን፣ ሁሌ የምናገረው ቃሌ ነው። ስለሚቀጥል ሀገርና ስለሚቀጥል ትውልድ ማሰብ ካልቻልን በሽፍንፍን የምንሄድበት ጉዞ አጭር ነው የሚሆነው። ትላንት ትልቆች ነበር፣ ዛሬ ያለንበትን እናውቀዋለን። በምን ሁኔታ ላይ እንዳለን እያየን ያለ ነው። ይሄ ሽፍንፍኖሽ የሚያዋጣ አይመስለኝም። እኔ ይሄ በቃ ምንም ይሁን ምንም እንንካው ችግሩን በፍጹም ቅን ልቦና፣ በፍጹም ንጹህ ሕሊና። Really ኢትዮጵያውያን የስራ ባህሉ ያለን ሰዎች ነን። ስለሰራን ነው እየደኸየን ያለን ነው። ድሃ ሆነን የቀረነው ስራ እየሰራን ነው ማለት ነው አይደለም። ለምንድን ነው ስራ መስራት ያልቻልነው? ለምንድን ነው የደኸየነው? ከኛ በኋላ የተነሱ ሀገሮች ለምንድን ነው የቀደሙን? እኔ ወንድሜ አቶ የሱፍ የተናገሩትን ሐሳብ አልስማማም። ምክንያቱም ህብረተሰቡ ወደ ወጣቱ ይምጣ ነው እያሉ ያሉት። ለእኔ የገባኝ ተሳስቼ ከሆነ እታረማለሁኝ። የህብረተሰቡ አስተሳሰብ ይስተካከልና ወጣቱ የሚያስብበትን መንገድ እንቀበለው የሚል አይነት እድምታ ነው ያገኘሁት። ብናደርገው really አንድ ኢንች ያራምዱናል። እውቀቱ አላቸው፣ አቅሙ አላቸው፣ ባህሉ አላቸው። ያለንን እሴት ጠብቀው ሊያጓጉዙንና የምንመኘው ጋር ሊያደርሱን ይችላሉ። ይህን እውነት መረዳት መቻል ያለብን ይመስለኛል። እኔ መለወጥ ካለብን ብንለወጥ እነሱ የሚጠቅም መንገድ ካሳዩን እኔ ደስተኛ ነኝ። ትምህርት ቤት እውቀት ይዘው ወጥተዋል። ቅድም ዶክተር ተናግረውታል። ጥሩ ነገር ከቤተሰብ እውቀት እንዲያፈሩና ያችን 10 ዓመታቸው ድረስ በደንብ shape አድርገናቸዋል። ትምህርት ቤት ሄደው አብሮ ጫት በሚቅም ተማሪ አስተማሪ ጋር አይደለ የሚውሉት የሚመጡት። Really ተምረው ነው እየመጡ ያሉት። Really እውቀት ይዘው ነው እየመጡ ያሉት። ለማን ነው እንልቀቅ ብለን የምናስበው? እኔ በጣም አስቸጋሪ ይመስለኛል። በጣም አስፈሪም እየመሰለኝ ነው ያለው። ከአስቸጋሪነቱም እጅግ በጣም አስፈሪ እየሆነ ነው ያለው። ይሄ ምንጩ ምንድን ነው? ምክንያቱ ምንድን ነው ብለን በደንብ መፈተሽና ማየት መቻል ያለብን ይመስለኛል። እኔ ሁሌም የምናገረው ነገር ነው። ሁሌም ውስጤ የሚያመኝ የሚያቆስለኝ ነገር ነው። ምክንያቱም ሀገር እንደ ሀገር መቀጠሉ ስለማይቀር፣ ትውልድም እንደ ትውልድ መቀጠሉ ስለማይቀር የትላንትናን እሴታችንን እንዴት እናስጠብቅ? ቅድም አቶ ዩሱፍ ጥሩ ገልጸውታል። ደግሞ አንዱ ቆንጆ ነገር የገለጿት ቀበቶ ሳታስር ብትሄድ ወዮ ልትቀጣ ተባለ። That day አደረጋት። ህግ የምንፈራ ሰዎች ነን። ህግን የምናከብር ሰዎች ነን። ዛሬ ዛሬ ህግን ማክበር እየፈራን መጣን። ህግንም መፍራት እየፈራን መጣን። ህጉ አቅም አጣና። ቢሆንም ግን በህግና በስርዓት የሚመራ ህብረተሰብን ማፍራት የግድ ይፈልገናል። ስለዚህ ችግሩን በደንብ እንፈትሸው፣ እውነቷን እንነጋገርና እውነቷን እንንካትና እውነቷን ከነካናት መፍትሄ እናገኝለታለን ብዬ አስባለሁኝ። እኔ አመሰግናለሁ።
ነጥቦቼ ምንድናቸው? አንድ ከመድረኩ የሰማናቸው አካሄዶች ተገቢ ናቸው። Ethics ን ይሄ በአንድ ወቅት ሴሚናርና በ training የምናመጣው አይደለም፣ አብሮ ማደግ ያለበት ስለሆነ ይሄ ነገር በደንብ እንዲሰመርበት ነው። በፍጹም ሴሚናር በመስጠት ሰዎችን የሆነ አዳራሽ አስገብቶ ታዋቂ ተናጋሪዎችን በማድረግ ሰዎችን ethical ማድረግ በፍጹም አይቻልም። ስለዚህ ethics ማደግ ነው ያለበት፣ ከቤተሰብ፣ ከትምህርት ቤት፣ ከልጅነት ማደግ ነው ያለበት። ሌላው ትንሽ ጨለምተኛ አይደለሁም። ጥሩ ትውልድ አለን። Generation ኑ ትክክል አይደለም ብሎ ማመን በቃ አገሪቷ ባዶ ላይ ናት። 60% ቅድም የበጋሸት ስትል እየሰማው 60% ኡ አይረባም ካልክ ምን ነው በቃ የሌለ ሀገር ውስጥ ነው የምንኖረው። ስለዚህ ምንድን ነው አሉ በጣም እንደ እንቁ የሚያበሩ ልጆች አሉ። እኔ ስለማስተምር በአንድ ዩኒቨርሲቲ ውስጥም በጣም ጎበዝ ጎበዝ ልጆች አሉ። የምናወጣበት መንገድ፣ የትምህርት ፖሊሲው የተቀረጸበት መንገድ፣ አንዳንድ መምህራን ላይ ያሉ ድክመቶች ካልሆኑ በስተቀር ልጆቹ ብቃት አላቸው። በጣም የሚያኮሩ ልጆች አሉ። Present ሲያደርጉ፣ assignment ሲሰሩ የሚጠቀሙበት ቋንቋ እንግሊዘኛ የድሮዎቹ የላቸውም። ዝም ብሎ ማሾፍ አያስፈልግም። እንደውም የድሮዎቹ የሌላቸው የአሁኖቹ ልጆች ያላቸው ነገር አለ። እናውጣው ነው እንዲጠቀሙበት እናውጣ እንጂ ይሄ practically የማየው ነው። ጥሩ ጥሩ ተማሪዎች አሉ፣ ጎበዝ ልጆች አሉ። እናውጣቸው ነው።
እና ደግሞ ልጆቹ አይደሉም ተጠያቂ፣ ትምህርት ፖሊሲውም ይጠየቃል። እንግሊዝኛ እንዳይችል ያደረገው በራስ ቋንቋ ተብሎ ተምሮ ሁለተኛ ዓመት ተማሪ እንግሊዝኛ መጻፍ ማይችላል። ለምንድን ነው ብለህ ስታዳምጠው አይ የተማርኩት ወይ በቁቤ ነው፣ የተማርኩት በዚህ ቋንቋ ነው ይልሃል። ከየት ያምጣው ከልጅነቱ ያላመጣውን እንግሊዝኛ? ስለዚህ መወቃቀሱ ብዙ ጥሩ አይሆንም፣ ግን መስራት እንችላለን፣ ማውጣት እንችላለን። ወደ ethics ኡ ጉዳይ ግን ስመጣ ይሄ work ethics ላይ ብቻ ተኩረን work ethics ኡን ትልቅ ማድረግ አንችልም። መጀመሪያ አገሪቱ ሁሉም ቦታ ላይ ethics አለ ወይ? የፖለቲካ ethics አለ ወይ? የሚዲያ ethics አለ ወይ? የስፖርት ethics አለ ወይ? መቼ አለ? አንዱን part ብቻ ethical ማድረግ ይቻላል? እንግዲህ ከኔ በተሻለ ቢገልጹ ደስ ይለኛል። አንዱን part ethical ማድረግ አይቻልም። ብዙ unethical የሆኑ practice ኦች ብዙ ቦታ ላይ አሉ። ስለዚህ አንዱን ኢንዱስትሪ ነጥለን እንዴት ነው አሰሪው ነው ሰራተኛው ነው እያልን የምንነጋገረው? ስለዚህ መጀመሪያ አገሪቱ ውስጥ ይሄ ethics የሚባለው ነገር በስርዓት ነው ወይ? እንዳንሳሳት፣ ethics ህግ አይደለም፣ ከ law በጣም ይለያል። አንድ ሰው ህግ ስላወቀ ethical ይሆናል ማለት አይደለም። Ethics religion ም አይደለም። አንድ ሰው ሃይማኖተኛ ስለሆነ ethical አይሆንም፣ በተአምር አይሆንም። Ethics የሚመነጨው ከውስጥ ነው፣ አብሮ የሚያድግ እውነት ነው። ስለዚህ ይሄ ተሰምሮበት ከሃይማኖትም ከህግም ሳናያይዘው በራሱ ማደግ ያለበት part ነው። ወደ ስራው ግን specifically ወደምንነጋገርበት ነጥብ ስመጣ መጀመሪያ አሰሪም ሰራተኛም ለማለት ድርጅቶች ለ ethics ያላቸው አመለካከት ምንድን ነው? ለምሳሌ code of ethics ያለው ድርጅት አለ? Code of conduct code ያለ document ያለው አለ? ሰራተኛ ሲቀጥር ይሄ የ ethics document ኤ ነው ይኸው የሚለው document ያዘጋጀ ድርጅት ካለ እንግዲህ እዚህ ብዙ ማኔጀሮች አሉ፣ ይናገሩ። ካዘጋጁትም ደግሞ ታች ድረስ አውርደውታል ወይ document ኡን? ሁለተኛ CEO የምንለው management ኡ ይፈጽመዋል ወይ? እኛ የ ethics document የምናወጣው ለታች ሰራተኛ ነው። Management ኡ ሰዓት ቢያረፍድ የሚናገረው የለም፣ ፈርሞ አይገባም፣ የፈለገውን ይለብሳል። ታች ያለው እንዲጠብቅ ethics በባህሪው ምን ይፈልጋል? ከላይ እስከ ታች participate ማድረግ አለባቸው እንጂ ለታች ሰራተኛ ብቻ የምንሰጠው ጉዳይ አይደለም። እኔ ያልጠበቅኩትን ታችኛው ሰራተኛ እንዴት ይጠብቀዋል? እኔ 3 ሰዓት እየገባው እንዴት ነው ያኛው 2 ሰዓት የሚገባው? ሰራተኛው እንዳልኳችሁ ነው። በቃ አገሪቱ አንድ generation የተበላሸ ይመስለኛል አሁን ያለንበት። ግን አሁን ከልጅነት ጀምሮ እንስራና ከሚቀጥሉት 20 ዓመት በኋላ ethical ሰራተኞች፣ ethical company ዎች እናቋቁም ነው። ሌላው ከመድረኩም እንድትወያዩበት የምፈልገው ethics ላይ ትልቁ ችግር ይሄ dilemma የምንለው ethical dilemma ትክክል ማለት ምን ማለት ነው? ትክክል ለደቡብ ሰው ትክክልና ለሰሜን ሰው ትክክል ይለያያል። ሱፍ ልብስ አድርጎ መግባት እዚህ ትክክል ከሆነ ጋምቤላ ደግሞ በትንሽ ነገር መግባት ሊሆን ይችላል ለሱ ትክክል። ስለዚህ ትክክል ምንድን ነው? በራሱ እንትን አንጻራዊ ነው። ስለዚህ ይሄ ethical dilemmas የሚባለው ይሄ ምን በአማርኛ ምን እንደምለው ስላላወቅኩ ነው። ግን አማርኛ ካረግናቸው የሚመለከቱ ሰዎች ይረዱናል። እና እዛ ላይስ በደንብ መነጋገር ያስፈልጋልና የ ethics ጉዳይ ባለፈውም አመት ብያለሁ ለበጋሸት በአንድ አመት በአንድ ፕሮግራም ያል ወይ የ ethics TV ይኑር፣ አንድ በ ethics ጉዳይ ላይ የሚሰራ ቴሌቪዥን ይኑር። ሁለተኛ እንደዚህ አይነት ሰዎች ደግሞ ወጥተው ይናገሩ። አሁን ሚዲያው የተሞላው ምንም የሚጨብጠው ነገር በማይሰጡ ሰዎች ነው። አሁን ግን የምሰማው ከሰዎች እዚህ ስሰማ እኔ እንደገና እፈጠራለሁ፣ እንደገና ይታደሳል ሰው። እንዲህ አይነትም ሰዎች አገሪቱ አላት ወይ? ሰው ግን እነዚህ ሰዎች አይደለም የሚናገሩት ቲቪ ላይ አሁን በስንት አንዴ ታመጣቸዋለህ ይሄዳሉና እንደው በጋሸትም አስበው ወይ የ ethics TV sister company አድርገ ስለ ethics ብቻ የሚያወራ አንድ ነገር እንድታረግ ነው። አመሰግናለሁ።
ኑሮና ቢዝነስ።
ከ100 ሚሊዮን በላይ ህዝብ የሚኖርባት፣ ብዙ አይነት አደረጃጀቶች ወደ ከ86 በላይ ብሔር ብሔረሰብ የሚኖርበት፣ ያንን በአንድ ደምረን ሰነፍ ካልነው ለእኔ ትንሽ ጥያቄ ውስጥ ይከታል ማለት ነው። ያንን ደምረን አይሰራም ካልነው፣ ethical አይደለም ካልነው አስቸጋሪ ነው። ጥናት ይጠይቃል ያልኩት ለዛ ነው።
ሌላው ካደግን በኋላ ወደ ስራ ስንገባ ራሱ የስራ ethics ኡ ምንድን ነው የሚመስለው ነው። ቅድም ሲነሳ ነበር። አመራር ላይ ያለ ሰው ራሱ ethical ነው ወይ? ለሌላው አርአያ ሆኖ ethics ኡን ማስተማር የሚችል ሰው አለን ወይ ነው።
እኛ generation እናነብ ነበረ። በእኛ generation በትክክል አንድ እንዲያውም ጥሩ ምትን ያለች ለንደን ላይ ባቡር ጣቢያ ባቡር የሚጠብቁ በሙሉ ጋዜጣ አንስተው ያነባሉ። This was 30 years ago. Today iPad ኣቸውን አንስተው ያነባሉ። ለእኔ ልዩነት የለውም።
ኑሮና ቢዝነስ።